ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ለሀገሩ ወደ ኋላ መቅረትና አለማደግ ዋናው ምክንያት ጦርነት መፈራረቁ ነው ሲሉ ከ100 ዓመታት በፊት የተከራከሩት ነጋድራስ ገብረሕይወት ባይከዳኝ ጦርነት እየመለሰ የሚያሰጥም መዘዘኛ ሆኖ መቀጠሉን በዚህ ዘመን ኖረው ቢያዩት ደግሞ ምን ይሉ ነበር? ከዝፍቂያውና ከስምጡ ለመውጣት አሰማመጣችን ራሱ ስራዬ ተብሎ መገምገምና መጠናት አለበት ይሉናል በዘመናችን የምናገኛቸው የምጣኔ ሀብት ሙያተኞች። በጦርነት አበሳ ውስጥ ያለችው ኢትዮጵያ ተጠንቶ ያላበቃ ውድመት ደርሶባታል። እውቁ የምጣኔ ሀብት ተንታኝ ፕሮፌሰር አለማየሁ ገዳ ጦርነቱ ካበቃ በኋላ አብዝቶ የሚያስፈራኝ ነገር ይህ ነው ሲሉ እንዲህ በጉባኤ ፊት ተናግረዋል።
በእኔ ግምት በሰራኋቸውም የምርምር ስራዎች ከፊታችን ያለው የጦርነቱ impact ከባድ economic ተጽዕኖ ያመጣል። Down the line የሚቀጥሉት አንድ አመት 2 አመት እና መንግስታችን ያን ያህል የተዘጋጀ አይመስለኝም። ሳየው በዚህ ሰሞን ለምሳሌ ዜናዎች ወይ ምናምን ሳይ ያስፈራኛል። እኔ እንደ economist የጦርነቱ ካቆመ እንደገና መስራቱ በጣም ከባድ ተግዳሮት ነው የሚፈጥረው።
ፕሮፌሰር አለማየሁ የጥናት ማዕከል ያደረጓቸው ነጋድራስ ገብረሕይወት ባይከዳኝ ጦርነትን ያህል የልማት መሰናክል የለም፣ ልማት ገዳቢ፣ ከተፈጥሮ ቁጣም የሚከብድና የሚያይል እንደሆነ ከአንድ ክፍለ ዘመን አስቀድመው ተናግረዋል። የጦርነቱ አበሳ ኢኮኖሚውን ወደ የት ይወስደዋል ለሚሉ ጠያቂዎች ኢኮኖሚስቱ ፕሮፌሰር አለማየሁ እንዲህ ነው የሚሉት።
አራት ነገሮች ናቸው የሚመጡብን ችግሮች ከፊታችን የተጋረጡ። አንደኛው ትልቅ የዋጋ ንረት፣ ምናልባት 1 ወይ 2 ዓመት ሊቀጥል የሚችል ትልቅ የዋጋ ንረት ከፊታችን አለ። ያለብን የውጭ ምንዛሪ እጥረት አሁንም እየቀጠለ ይሄዳል፣ 1 2 ዓመት አነሰ ቢባል። ሶስተኛው ይሄ መልሶ ግንባታውን በምንድን ነው ፋይናንስ የምናደርገው? ወጪው እንዴት ነው የምንሸፍነው? Mobilized ያደረግነው ወጣቱ mobilized ሆነዋል ለጦርነቱ እና ሁለት ችግር አለው እሱ ከ economic አንጻር። አንደኛ ጦርነቱ ካላለቀ ከቀጠለ እዛው ስንይዘው payroll ላይ ነው፣ ከባድ ወጪ ነው። ሁለተኛ ጦርነቱ ቢያልቅና እንኳን በሰላም ቢፈታ ስንመልሰው ወደ ሰላም መመለስም ሌላ ወጪ የሚጠይቅ ጥያቄ ነው። እነዚህ አራት ነገሮች ከፊታችን የተጋረዱ ችግሮች ናቸው።
ለመሆኑ ጦርነቱ በቀጥታ በደረሰባቸው አካባቢዎች ስለ መልሶ ግንባታ ለማቀድ ምን መቅደም አለበት? በዚህ ረገድስ የተሰራው ምን ያህሉ ነው? የጎንደር ዩኒቨርሲቲ ሙያተኞችን አሰባስቦ ዳሰሳ ማካሄዱን ሰምተናል። ስለ ዳሰሳው የጠየቅናቸው በዩኒቨርሲቲው የኢኮኖሚና ፖሊሲ አጥኚው ረዳት ፕሮፌሰር ገበየሁ በጋሻው ይህንን ነግረውናል።
መጀመሪያ ከኢኮኖሚ recovery ጎን ለጎን መሰራት ያለበት ይሄ የማህበራዊ የስነ አእምሮና የማህበራዊ አገልግሎቶችን የማድረስ የማዳረስ ነው። እዛ በኋላ እዛ አካባቢ ያለውን ሰው እዛ አካባቢ ያለውን ሀብት በመለየት ወደ ስራ የሚያገኙበት፣ ሀብት የሚፈጥሩበት። አሁን በአብዛኛው ትኩረት ያደረገው የመልሶ ግንባታው ስናየው humanitarian aid የምንለው ነው፣ የነፍስ አድን አይነት ነገር ነው እና ጎን ለጎን ግን የመልሶ ግንባታ ካልሰራን ቀጣይ አሁን ካለው የኢኮኖሚ ቀውስ ወጥቶ የፖለቲካዊ የማህበራዊ ቀውስ ውስጥ ገብቶ አስቸጋሪ ሁኔታ ሊፈጠር ይችላል። ወደማንመለስበት ሁኔታ ሊወስደን ይችላል እና ጎን ለጎን የመልሶ ግንባታው እጅግ አስቸኳይ አጣዳፊ በሆነ መንገድ መሰራት አለበት። የተለያዩ ፖሊሲዎች አሉ። እነዛን ፖሊሲዎች በስርዓት ተቋማዊ በሆነ መንገድ implement ካደረግናቸው 10 ዓመት፣ 20 ዓመት፣ 30 ዓመት ሳይሆን ከ3 እስከ 5 ዓመት፣ ከ2 እስከ 5 ዓመት ወደ ነበረበት ወይም ደግሞ ወደ ተሻለ ሁኔታ እንመልሳቸዋለን ብለን የምናስበው።
ጦርነቱ የጎዳቸውን አካባቢዎች ከደቀቁበት መልሶ ለማቃናት፣ አለፍ ሲልም ከቀደመውም ሻል ወዳለ ማዕረግ ለማግባት ስራዬ ብሎ ይህንን የሚከታተል ተቋም ያሻል ይላሉ የፖሊሲ አጥኚው ገበየሁ ጋሻው።
ይህን framework develop የምናደርገው ይህን guideline አይተነው ነው። ሰዎች በግላቸው ይሰጣሉ። የ effort duplication ሁሉ አለ። እኔም ተመሳሳይ ስራ አንድ ቦታ ላይ እኔም አንቺም ተመሳሳይ ስራ እንሰራለን። ስለዚህ ያ እንዳይሆን institutionalize በሆነ መንገድ ለምሳሌ እንደ አማራ ክልል ለምሳሌ የመልሶ ግንባታ ቡድን ሊኖረው ይገባል። ባህር ዳር ላይ የመልሶ ግንባታ ቡድን መሪ ያለው ለ2 ለ3 ዓመት የሚቆይ፣ then ወደ ከተሞች፣ ጦርነት ወደ ነበረባቸው አካባቢዎች፣ ወደ ወረዳዎች ሁሉ የሚወርድ፣ በዛ መልሶ ግንባታ ቡድን አማካኝነት የሚመጣውን ሀብት በስርዓት implement የሚያደርግ፣ ሀብት የሚያሰባስብ፣ ለተጎጂዎቹ የሚደርስበትን ሁኔታ ማመቻቸት አለበት ማለት ነው። ስለዚህ እኛ አንድ እንደ recommendation የያዝነው central የሆነ ከክልሉ ጀምሮ እስከ ወረዳ እስከ ቀበሌዎች የሚሄድ team ማቋቋም ነው። የ recovery team የሚባል የመልሶ ግንባታ team።
በግጭትና በጦርነት ጊዜ ኢኮኖሚው የደቀቀባቸው የችግር ማጥ ውስጥም የከተታቸው ሀገሮች እንዴት ያለ መላ ተጠቀሙ የሚለውን ለማስላት የጎንደር ዩኒቨርሲቲ ተመራማሪዎች ወደረኞች ሀገሮችን መርጠዋል። የሰብአዊ የረድኤት ስራዎች አይለዋል፣ ተበታትነው እየተሰሩ ነው የሚሉት የፖሊሲ አጥኚው ስለ መቋቋሚያ ካሁኑ ካላሰብንበት ይዞብን የሚመጣው መከራ አይቻልም ይላሉ።
ምን ያህል ጥናት ተጠንቶ 30 ዓመት 40 ዓመት ይፈጃል እያሉ እንደሆነ እርግጠኛ ባልሆንም፣ ነገር ግን ረዥም ጊዜ ሊፈጅ የሚችለውን ነገር በመቀነስ ወደ 5 ዓመት፣ ወደ 3 ዓመት፣ ወደ 2 ዓመት ካቀናጀ ነው፣ resource ኣችን ወደ አንድ ካመጣ ነው፣ ካቀናጀ ነው፣ በተቀናጀ ሁኔታ ከሰራን፣ institutionalized በሆነ መንገድ ከሰራን፣ corruption ነጻ ሆነን ከሰራን፣ ህብረተሰቡ እንደምታየው እየተባበረ ነው። ከዲያስፖራው እዚህ ያለውን በሙሉ እየሰጠ ነው። ዛሬ አንድ 10 ሰዎች ሰብሰብ አድርገሽ ብትለምኝ 100 ሺህ 200 ሺህ ዶላር የምታገኝበት ነው። ዋናው ዓላማው ምንድነው? ይሄም በስርዓት እንተገብረዋለን ወይ ነው። ይሄም በስርዓት ከተገበር ነው አሁን ከበፊቱ በተሻለ ቴክኖሎጂ አለ፣ የተሻለ የተማረ የሰው ኃይል አለን። ስለዚህ ይሄን በአጭር ጊዜ ውስጥ መመለስ እንችላለን የሚል እምነት ነው ያለኝ እኔ። እኛም ዝም ብለን መቀመጥ የለብንም ያን ያህል እስኪወስድ ድረስ። ውድመቱ ሰፊ ነው። ከውድመቱ ስፋት አንጻር 20 ዓመት 30 ዓመት ቢባል አይገርምም። ግን እስከዛ ድረስ እኛም ማቆየትም የለብንም። በ2 በ3 ዓመት ውስጥ የተሻለ ኑሮ ህብረተሰቡ እንዲኖር ማድረግ፣ infrastructure ኦች እንዲገነቡ ማድረግ፣ የተሻሉ ትምህርት ቤቶች፣ የተሻሉ ሆስፒታሎች፣ የተሻሉ ጤና ጣቢያዎች እንዲመጡ ማድረግ ይጠበቅብናል።
በሰሜኑ የኢትዮጵያ ክፍል ጦርነት ከተቀሰቀሰ በኋላ ለልማት ተይዞ የነበረው ንድፍና እቅድ ሁሉ እንዲሰረዝ አስገድዷል። መንግስት በዚህ ዓመት ለመጠባበቂያ ይሁነኝ ብሎ 11 ቢሊዮን ብር ያጸደቀ ቢሆንም በጦርነቱ ምክንያት መጠባበቂያው በመሟጠጡ ተጨማሪ በጀት አጽድቁልኝ ብሎ በህዝብ እንደራሴዎች ፊት ጸድቆለታል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ትረፊ ያላት ነፍስ ሆኖ እንጂ ተፈጥሮ የነበረው ነገርስ አሳዛኝም አስደንጋጭም ነበር ይላል ያለፈበትን መንገድ ሲያስታውስ። ባየሁት ነገር መረጋጋት ተስኖኝ ለቀናት የተረጋጋ እንቅልፍ ሁሉ መተኛት አልችልም ነበር ብሎናል። አዱኛ ይባላል። ዕድሜው በ30ዎቹ አጋማሽ ነው። በሸኔ የሽብር ቡድን እጅ ውስጥ በድንገት ገብቶ በተአምር የተረፈ ሰው ነው። ከመሃል ሀገርና ከሌሎችም አካባቢዎች በእርሻ ሥራ አሊያም በንግድ ለመሰማራት የሚፈልጉ ከሚመርጧቸው ቦታዎች አንደኛው ነው የቤንሻንጉል ጉሙዝ ክልል። አዱኛም ካማሽን ምርጫው አድርጎ በዛ ለዓመታት በንግድ ሥራ ተሰማርቶ ኖሯል። ባለፈው ሳምንት በነገሮች ተስፋ ቆርጦ ለቆ እስኪወጣ ድረስ።
ያው እኔ የምኖረው ቤንሻንጉል ጉሙዝ ከመሽ የሚባል ቦታ ነው። ከመሽ ነጋዴ ነበርኩ። እዛ ከብዙ ጊዜ ቆይቻለሁ። ጦርነት ነበር፣ እዛም ግርግር አለ። አመት አካባቢ ነው የጉሙዝ ቤኒን የሚባል ሽፍታ፣ የጉሙዝ ሽፍታ፣ ጉሙዝ ነጻ አውጭ የሚባል ማለት ነው። ከዛ እዛም ያው ቀይ የሆነ ሰው ይውጣ ነው የሚሉ፣ ቀይ የሆነ ሰው ይውጣ ተብሎ በዛ ምክንያት አመት ሆኖኛል ከሰራው ስራ። ከዛ ለአመት ያህል ስራ አልሰራውም። ስራ ስላልሰራው እዛው ግርግሩ ሊሻሻል ስላልቻለ በቃ ወደ ሀገር መግባት አለብኝ ብዬ በ13 ተነሳሁ።
አዱኛ ባለፈው ሳምንት ጥር 13 ቀን ከካማሽ አይሱዙ ተሳፍሮ ጉዞ ጀመረ። ነቀምት ከደረስኩኝ ነገሩ ሁሉ ሰላም ይሆናል ብዬ አስቤ ጉዞ ጀመርኩኝ ይላል። ነቀምት ላይ አድሮ በቀጣዩ ቀን ሃይሩፍ የተባለውን ሚኒባስ የሕዝብ ማመላለሻን ተሳፍሮ ጉዞ ወደ አዲስ አበባ ጀመረ። በመኪናው ውስጥ 20 ተሳፋሪዎች ነበሩ።
ከለቀምት ደግሞ በ14 ላይ ጠዋት ስመጣ ስሬ ከተማው እንዳለፍነ ኦነግ ሸኔዎች ያዙና ለባኮ 10 ምናምን ኪሎ ሜትር ነው ብቻ ባኮ ወደዛ ነው።
ከተማ ነው።
ከተማ ነው። ህዝብ የሚኖርበት ከተማ ወጣ ብለ ከተማው እንደጨረስክ ጫካ አለ። እዛ ላይ ነው። በመስመር እየመጡ እያሉ ነው እኛን ያስቆሙን። መስመር ዘግቶ በግራና በቀኝ ብሬን አለ፣ ስናይፐር አለ፣ የአገር ክላሽ ነው ያለ። እነሱ ማት ናቸው። 50 60 በላይ ይሆናሉ። በግራና በቀኝ ነው። እኔ ደንግጫለሁ። ብዛቱን አላስተዋልኩም። በእግር ነው የሚሄዱት። ዳገት ነገር ነው፣ ጫካ ነው። በእግር ነው፣ በአስፋልቱ ነው የሚሄዱት። ጸጉራቸው በጣም ያደገ ነው። እየተሰራም አለ ወደ ላይ በቃ በጣም የወረደ ነው ጸጉራቸው። ከዛ አስቆሙን።
መኪናውን እንዳስቆሙ በሾፌሩ በኩል ቀርበው ትዕዛዝ ሰጡ። አማርኛ ተናጋሪ ካለ እንዲሁም የመንግሥት ሠራተኞች ተሳፍረው ከሆነ አስወርድ አሉት ሹፌሩን በኦሮምኛ ቋንቋ።
ሹፌሩ እንጅሩ እንጅሩ ሲላቸው እዚያ ይውረድና እንፈትሻለን አሉ።
መኪናውን ዳር አስይዘው መፈተሽ ጀመሩ ይላል። በር እንደከፈቱ ያገኙትን ወጣት በጥያቄ ያጣድፉት ገቡ።
በሩን ከፍቶ ሲገባ እና ሲያናግረው እኔ በኦሮምኛ ናገረው ቋንቋ አልችልም አለ። እዚያ እናንተን አይል የምንፈልጋለና ጎትቶ አወረደው። ጎትቶ አወረደ። እዛ ፊት ግን ዞሮ ወደ ጫካው አለው። ሄዶ ወደዚያ ሲለው እዛ በጀርባው ከተተበት ጥይት እንደዚሁ እንደቆምነ እና እዚያው ወዲያው እንደያዙት ወዲያው ገደሉት።
በዚህ ብቻ አልረኩም። አሁን ደግሞ የመንግሥት ሠራተኛ ካለ መታወቂያ ማየት እንፈልጋለን ብለው ዳግም ፍተሻ ጀመሩ።
ያንን እንደገደሉት አሁን ግቡ ብሎ ረዳቱ አስገብቶና አሁንም ያንን ገለው ሲመጡ ደግሞ አሁንም ወረድ ይኖራል ብለው እንደገና አስቆሙና አወረዱን።
አሁን እያንዳንዱ የመንግስት ሰራተኛ ሊኖር ይችላል ብለው የመንግስት ሰራተኛ የማይፈልጉ መሰለኝ አላውቅም። ምንድነው ስራችሁ እያሉ በተራ ይጠይቁናል። ወደ 20 ሰው ነበርና አንድ high roof ውስጥ አጨናንቆ ነው የጫነን። ከዛ አሁን ሁለት ልጆች ተገኙ። እነዚያን ይዘዋቸው ሄዱ።
ትረፊ ያላት ነፍስ እንደሚባለው ኦሮምኛ ቋንቋን መናገር የማይችለው አዱኛ በተአምር ተረሳ።
እኔ በቃ ፈጣሪ ነው እንጂ እነሱማ ቢያውቁ ያው እንደነዛኞቹ ወይ ይወስዱኛል ወይ ይገሉኛል። ተርፋለሁ ብዬ አልገመቱም። በቃ ያው ተስፋ ቆርጫለሁ። ያን ገለው እንደገና ገብተን ሲያስወጡና የኔ ተራ ነው ነው ያልኩኝ። ግን ፈጣሪ አይናቸውን ጋረደው መሰል። ሹፌሩ ራሱ አምቦ ላይ ነው የገለበጠን። እኔ በቃ ደንግጫለሁ፣ አልሄድም አለ እሱ ራሱ። እንደዚህ አይነት ነገር ገጥሞኝ አያውቅም። እያስቆሙ ይወስዳሉ እንጂ ሰው ሲገሉ ባይኔ አይቼ ስለማላውቅ ብሎ አምቦ ላይ ነው ገልብቶ እሱ እዛው ነው የቀረ። በሌላ ነው ተገልብጠን የመጣነው። እኔ እንደ ሞትኩ ነው የምቆጥረው። በቃ የዛኔ የሰክር ያለው ምንም አውቀው ነገር የለም። አምቦ በመኪና ስንገለበጥ ነው ራሱ ትዝ የሚለኝ። እዛ በኋላ ፍርሃቱ እንዳለ ለቀቀ። የዛኔ ምንም ምንም ይሁን አላውቅም። በቃ እዚህ ከመጣ በኋላ ነው ትንሽ ማታ ምናምን የዚያን ቀን ሲያቃዠኝ ያደር ቁጭ ብድግ ስናደርኩት ያው እነሱ የመጡ ይመስል።
አዱኛን ለመሆኑ የመንግስት የመከላከያ ኃይል በአካባቢው አልነበረም ወይ? ተኩሰው ሲገሉስ የጥይቱን ድምፅ ሰምቶ የመጣ በቦታውስ የደረሰ የጸጥታ ኃይል የለም ወይ ብለን ጠይቀነዋል።
ምንም ሰራዊቱ የሚባል የለም። የመንግስት አካል ይኖራል ብዬ ብገምት ተኩሱ ይሰማል። ከተማ ዳር ነው ይመጣ ነበር። የራሳቸው ግዛት አድርገው ነው እነሱ ያሰቡት። ምንም ምንም የለም፣ ሰራዊቱ የሚባል የለም እዛ ውስጥ።
ይሄ በሸኔ ሽብር ቡድን እየተፈጸመ ያለ ግፍ አንዱ ማሳያ ነው። እየሆነ ያለው ግን አይነቱም መጠኑም ብዙ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በሰሜኑ የኢትዮጵያ ክፍል በህወሓት ታጣቂ ቡድን ሙሉ በሙሉ የወደሙ መሰረተ ልማቶችን መልሶ የመገንባቱ ስራ በመጪው መጋቢት ወር መጨረሻ እንደሚጀመር የገንዘብ ሚኒስቴር ተናገረ። ለመልሶ ግንባታውም የሀብት ማሰባሰብ ስራ ተጀምሯል ብሏል። የአካባቢው ህብረተሰብ ለጊዜው እንዳይቸገር ተቋማት እርስ በርስ በመተጋገዝና ከህብረተሰቡና ከዲያስፖራው እየተደረገ ባለው ድጋፍ የተወሰኑ አገልግሎት ሰጪ ተቋማት በተወሰነ መልኩ ስራ መጀመራቸውን የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ አስታውሰዋል። ሚኒስትር ዴኤታው ይህንን ያሉት 122 ቢሊየን ብር የ2014 በጀት ዓመት ተጨማሪ በጀት ሆኖ በህዝብ እንደራሴዎች ምክር ቤት ሲጸድቅ ተገኝተው ከአባላቱ ለቀረቡ ጥያቄዎች ማብራሪያ በሰጡበት ጊዜ ነው። ከጸደቀው ተጨማሪ በጀት ለመልሶ ግንባታ የተደለደለው 5 ቢሊየን ብር ብቻ ነው። ይህም ከአባላቱ አያንስም ወይ የሚል ተደጋጋሚ ጥያቄ አስነስቷል። ሚኒስትር ዴኤታው በሰጡት ምላሽም 5 ቢሊየን ብሩ ለመልሶ ግንባታው የስራ ማስጀመሪያ እንዲሆን የተያዘ እንጂ ለመልሶ ግንባታ ስራ የሚያስፈልገው ገንዘብ ከተለያየ ምንጭ የሚሰበሰብና ሰፊ ሀብት የሚፈልግ ነው ብለዋል።
ከዓለም ባንክ ብቻ 300 ሚሊዮን ዶላር ብድርና ድጋፍ ተገኝቶ ይሄ ወደ መፈራረሙ የጠጋ ነው የምንገኘው። እንዳለቀ በሚቀጥሉት ወራት ውስጥ ለተከበረው ምክር ቤት የሚቀርብ ይሆናል። Pipeline ላይ ያሉ ወደ 150 ሚሊዮን ዶላር የሚጠጉ ደግሞ ያላለቁ ግን በሚቀጥሉ ሳምንታት የሚያልቁ የሀብት ማሰባሰብ ስራዎች አሉ። እነዚህን እንኳን ብናነሳ ከ20 ከ22 ቢሊዮን ብር በላይ የሚጠጉ ነው የሚሆነው። ነገር ግን 5 ቢሊዮን ለደረሰው ጉዳት በቂ ነው የሚል እሳቤ የለንም። ሀሳቡም አካሄዱም ይሄ አይደለም። በጣም ከፍተኛ ሀብት የሚያስፈልገው ነው። ግን ፕሮጀክት መተከል ስላለበት ለመነሻ እንዲሆን የቀረበና ቅድም እንዳነሳሁት በዚህ ዓመት ብቻ በጣም ከፍተኛ የሆነ ሀብት ከልማት አጋሮች የሚሰባሰብ መሆኑን ለማንሳት ፈልጌ ነው።
በተለይ እንደ ትምህርት ቤት፣ የጤና ተቋማትና ሌሎችም አገልግሎት ሰጪዎች በፍጥነት ስራ እንዲጀምሩ ተቋማቱ እርስ በርስ እንዲደጋገፉ፣ የመንግስት የልማት ድርጅቶችም እንዲያግዙ መደረጉ ውጤት እያስገኘ መሆኑንም ሚኒስትር ዴኤታው አብራርተዋል።
የጤና ጣቢያዎች ከጤና ጣቢያዎች በመቀናጀት ተቋማቱን እንዲያደራጁና ወደ ስራ እንዲያስገቡ ነው የተደረገው። በዚህ ምክንያት ህብረተሰባችን ሳይቸገር ቶሎ የጤና አገልግሎት እንዲያገኝ ለማድረግ ተችሏል። የጎደሉ ነገሮችን ከስር ለመሙላት ለምሳሌ የመድኃኒት አቅርቦት ላይ ትልቅ ችግር ነው የነበረው። ይህንን ለመፍታት የመድኃኒት አቅርቦት ድርጅት በዚህ ሳምንት ብቻ ወደ 600 ሚሊዮን ብር የሚጠጋ መድኃኒት ለእነዚህ ተቋማት እንዲያቀርብ ተደርጎ ድጋፉም እየደረሰ የሚገኝበት ሁኔታ ነው ያለው። ትምህርት ላይም ተመሳሳይ approach የተከተለው የትምህርት ሚኒስቴር፣ የገንዘብ ሚኒስቴር ለሁለቱ ተቋማት ብቻ በተለየ ሁኔታ ተፈቅዶ የትምህርት ሚኒስቴርም የጤና ሚኒስቴርም አካውንት ከፍተው ሀብት እንዲያሰባስቡ፣ ከዲያስፖራው ከተለያዩ የግሉ ማህበረሰብ አባላት ሀብት እንዲያሰባስቡ፣ ይሄ በመንግስት ከግምጃ ቤት በሚመደብ ገንዘብ ብቻ የምንቋቋመው ስላልሆነ በደቦ በሀገራዊ ህብረት በሀገራዊ አቅም መፈታት አለበት በሚል እሳቤ የትምህርት ሚኒስቴር already ሰፊ ስራ ጀምሯል።
ለ2014 በጀት ዓመት የጸደቀው 122 ቢሊዮን ብር ገበያ ላይ የሚውለውን የገንዘብ መጠን ከፍ ስለሚያደርገው የኑሮ ውድነቱን እንዳያንረው ምን ታስቧል የሚል ጥያቄም ከምክር ቤቱ አባላት ተነስቶ ነበር።
የገጠመንን ሀገራዊ ችግር የዋጋ ግሽበት ባላባባሰ መልኩ ለመወጣት በጥብቅ የ macro discipline ስንመራ የቆየ ነው። አሁንም የቀረበበት አግባብ ለምሳሌ ከሀገር ውስጥ ብድር ተጨማሪ ብድር የተከበረው ምክር ቤት እንዲፈቀድ ጠይቀናል። ግን ይሄ ብድር ከኢኮኖሚ ውስጥ የመነጨ እንዲሆን በግምጃ ቤት ሰነድ ሽያጭ በኩል የቀጥታ ብድር ከብሔራዊ ባንክ ገንዘብ ሳይታተም ይህንን ችግር ለመውጣት ነው እያሰብን ያለነው። እስካሁንም በጣም ከፍተኛ የሆነ የ vibrant የምንለው በጣም ጠንካራ የግምጃ ቤት ሰነድ ገበያ ማቋቋም ችለናል ባለፉት 2 ዓመታት። በዚህ ዓመት ብቻ የግል ባንኮችና የኢትዮጵያ ንግድ ባንክ በግምጃ ቤት ሰነድ ላይ የነበራቸው ተሳትፎ በጣም በጣም ትልቅ ነው። ይሄ የዋጋ ግሽበት እንዳይመጣ የሚያግዘው እዛው ኢኮኖሚ ውስጥ ያለ ገንዘብ ሌላ ስራ ይውል የነበረውን ሀገር መከላከል፣ ሀገር ማዳን ቅድሚያ ስለሆነ መንግስት በግምጃ ቤት ሰነድ በኩል ገዝቶ ለዚህ ወጪ እያዋለ ነው ማለት ነው።
ኢትዮጵያ ከዓመት በላይ በጦርነት ውስጥ ብትቆይም የግሽበት መጠኑ ከቁጥጥር ውጭ አለመውጣቱ እንደ ስኬት መታየት አለበት ያሉት ሚኒስትር ዴኤታው ለዚህም መንግስት ተግቶ ሲሰራ ቆይቷል ብለዋል። በጦርነቱ ምክንያት ብዙ ኑሯቸው የተጎሳቆለ በኑሮ ውድነትም የተቸገሩ ዜጎች ቢኖሩም የኑሮ ውድነቱ ጣሪያ እንዳይነካ ግን መንግስት አጣዳፊ ያልሆኑ ፕሮጀክቶችን በማጠፍ ጭምር እርምጃ ወስዷል ብለዋል። ገበያውን ለማረጋጋት በተከታታይ ከሚሰሩ ስራዎች ባሻገር ፕሮጀክቶችን በማጠፍ 31 ቢሊየን ብር ቁጠባ ተደርጎ ጦርነቱ በኢኮኖሚው ላይ የሚያሳድረውን ተጽዕኖ ለመቋቋም ተሰርቷል ብለዋል። ዛሬ በሕዝብ እንደራሴዎች ምክር ቤት ከጸደቀው 122 ቢሊየን ብር ተጨማሪ በጀት ለመከላከያ ሚኒስቴር ለትጥቅና ስንቅ 90 ቢሊየን ብር፣ ለዜጎች የዕለት ደራሽ እርዳታ የስንዴና የአልሚ ምግብ ግዢ 8 ቢሊየን ብር እንዲሁም ለመንግስት አስቸኳይ ወጪ መጠባበቂያ 8 ቢሊየን ብር ተደልድሏል። በተጨማሪም የተለያዩ አራት የመስኖ ግድቦችን ለመጠገን 2 ቢሊየን ብር፣ በጦርነቱ ምክንያት በእቅዱ ልክ መሰብሰብ አልተቻለም የተባለውን የታክስ ገቢ ለማካካስ 9 ቢሊየን ብር፣ በጦርነት ምክንያት የተጎዱ መሰረተ ልማቶችን ለመልሶ ግንባታ ማስጀመሪያ የሚሆን ደግሞ 5 ቢሊየን ብር ሆኖ በተጨማሪ በጀቱ ተደልድሏል።
የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ሌተና ጀነራል መሐመድ ሐምዳን ዳጋሎ ባለፈው ሳምንት የ2 ቀናት ጉብኝት በኢትዮጵያ አድርገዋል። የጀነራሉ ጉብኝት ሻክሮ የቆየውን የኢትዮጵያና ሱዳን ግንኙነት ለማሻሻል አጋዥ እንደሆነ ተነግሮለታል። ኢትዮጵያና ሱዳን ቢያንስ በሶስት ጉዳዮች ይወዛገባሉ። የመጀመሪያው በድንበር አካባቢ ያለው የመሬት ይገባኛል ጥያቄ ነው። ሱዳን ብዙ ኪሎ ሜትሮችን ወደ ኢትዮጵያ ግዛት በመዝለቅ መሬት ይዛ ትገኛለች። በሕዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው ህወሓት የሱዳን ድጋፍ አለው የሚል ወቀሳም ከኢትዮጵያ መንግስት በኩል ይቀርባል። የታላቁ ህዳሴ ግድብ ግንባታም እንዲሁ ሀገራቱን በሀሳብ የለያየ ሌላው ጉዳይ ነው። በእነዚህና መሰል ምክንያቶች የሻከረው የሁለቱ ሀገራት ግንኙነት እንዲሻሻል የጀነራሉ ጉብኝት አሁን መልካም አጋጣሚ ፈጥሯል የሚሉ ወገኖች አሉ። በድሬዳዋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት አቶ በጸሎት አዲሱ ግን የዳጋሎ ጉብኝት የሁለቱ ሀገራት ግንኙነት እየተሻሻለ ስለመምጣቱ ያሳያል በሚለው ሀሳብ ብዙም አይስማሙም። ከዚያ ይልቅ ምክትል ፕሬዝዳንቱን ወደ አዲስ አበባ ያመጣቸው የራሷ የሱዳን ወቅታዊ ሁኔታ እንደሆነ እሳቸው ያምናሉ።
ሀምዳን በተደጋጋሚ ጊዜ ሱዳን ውስጥ በነበሩ ችግር ላይ፣ በተለይ ከኢትዮጵያ ጋር ከተፈጠረው ችግር አንዱ ከፍተኛ ባለስልጣን ሆኖ ሲሳተፍበት የነበረው ችግሩን በማነሳሳት ላይ እሱ ነበር በከፍተኛ ደረጃ ሲሳተፍ የነበረው በሱዳንና በኢትዮጵያ መካከል በነበረው አለመግባባት ላይ። ሱዳን ውስጥ በመሰረታዊነት ያለው የፖለቲካ ችግር ከፍተኛ ስልጣንም ተቆጣጥሮ ያለው ይህ ግለሰብ ነው። እኔ አመጣጡን እንዴት ነው የማየው? ኢትዮጵያና ሱዳን መካከል የነበረው ግንኙነት መሻሻል አሳይቷል የሚል ሳይሆን ሱዳን ውስጥ ያለው እርስ በርስ ያደረጉት የስልጣን ሽኩቻ እና በተለይ ሚሊታሪ ክንፍ ስልጣን ለመንጠቅ ያደረገው ሙከራ እና እያደረገ ያለው አሁንም እያደረገ የሚገኘው ሂደት ኢትዮጵያ ካጠገቡ እንድትሆንና ኢትዮጵያ በተቃዋሚነት ማለት አሁን የሚደረገውን ነገር ተቃውማ እንዳትወጣ የሚደረግ ውይይት ሊያደርግ የመጣ ነው የሚመስለኝ። የሚያሳዩትን ብዙ ነገሮች አለን ነው እንጂ በኢትዮጵያና በሱዳን መካከል የነበረው አለመግባባት የድንበር ነው አይደለ? እና ህወሓትን በተወሰነ መንገድ የሱዳን መንግስት ወታደራዊ ክፍሉን ይረዳል የሚል ነው። እነዚህ ሁለቱም ነገሮች እስካሁን አልተለወጡም። የኢትዮጵያ መንግስት በመሰረታዊነት ሲያነሳቸው የነበሩ ጥያቄዎች ሱዳን መንግስት ላይ አሁንም እንዳሉ ናቸው። ለውይይት መምጣቱ ማንም ሰው ለውይይት ሲመጣ in principle ሀሪፍ ነው፣ ጥሩ ነገር ነው። ግን ሱዳን ውስጥ ያለው የፖለቲካ ሁኔታ አስገድዶት ነው የመጣ።
የሱዳን መንግስት ይደግፈዋል የሚባለው ህወሓት በኢትዮጵያ መንግስት በተለያዩ የጦር ግንባሮች እንደተሸነፈ ይታወሳል። መንግስት ያገኘው ይሄ የጦር ሜዳ ድልም በሱዳን ላይ ያሳደረው የራሱ ተጽዕኖ እንዳለ አቶ በጸሎት ይናገራሉ።
የሚመስለኝ የህወሓት በፌዴራል መንግስቱ መሸነፍ ከአሁን በኋላ ወደ ማዕከላዊ መንግስት መምጣት አለመቻሉን መረዳታቸው ወደ አዲስ አበባ እንዲመጡ አድርጓቸዋል። ከአሁን በኋላ ህወሓት ማዕከላዊ መንግስት ለመቆጣጠር እንደማይችል ተረድተዋል። ህወሓት ማዕከላዊ መንግስት እንዲቆጣጠር ሲረዱበት የነበረው መንገድ ከሽፏል። ከአሁን በኋላ ያ መንገድ አዋጭ እንዳልሆነ አውቀዋል። ከጥቅማቸው አንጻር ቀሪው ምንድን ነው? ከፌዴራል መንግስቱ ጋር በንግግር ችግሮች አሉ፣ ግን በንግግር መስራት እንችላለን፣ ማስቀጠል እንችላለን የሚል ነው። ስለዚህ ህወሓትን መርዳት እናቆማለን፣ እናንተም እኛ ውስጣዊ ችግር ላይ ያለውን ነገር አወንታዊ መንገድ አግዙን ነው።
የሱዳን መንግስት ወታደራዊ ክንፍ ስልጣን ለመጠቅለል ትንቅንቅ ላይ እንደሆነ የሚናገሩት የዩኒቨርሲቲ መምህሩ ኢትዮጵያ ይህንን እንቅስቃሴውን ተቃውማ እንዳትቆም ማባበል የያዘ ይመስለኛል ሲሉ አክለዋል። የሱዳን ህዝብ ከሰሞኑ እያደረገው ያለው ግፊት በዚህ ላይ ተጨምሮ ምክትል ፕሬዝዳንቱ ወደ ኢትዮጵያ እንዲመጡ አድርጓቸዋል ብለዋል።
ኢትዮጵያና ሱዳን ብዙ ኪሎ ሜትር የሚያዋስን ድንበር ነው ያላቸው። ሰው የኢትዮጵያ እጅ ሱዳን ፖለቲካ ውስጥ ሰፊ ነው። አካባቢው ላይ ያላት ተጽዕኖ ትልቅ ከመሆኑ አንጻር ሱዳን ላይ የተካሄደ ያለው ፖለቲካ ሁኔታ ኢትዮጵያ እንድረዳቸው ነው። አካባቢው ላይ ያሉ ሀገራቶችን እውቅና ይፈልጋሉ። በተለይ የወታደራዊ ክንፉ ይፈልጋል። በደንብ የዲፕሎማሲ ስራ የመስራት ሂደት አድርጌ ነው የማየው። እነሱ አካባቢ ያሉ ታጣቂዎች አሉ፣ የህወሓት ታጣቂዎች፣ እነሱን የማስወጣት ስራ ህብረተሰቡ ሲሰራ ነበር በሰፊው ሰሞኑን። ሰው ህብረተሰቡን ፍላጎት አለው ውጡ የማለት፣ ኢትዮጵያ መንግስትና ህዝቡ ጋር ያጣላችሁን እናንተ ናችሁ ብሎ ካምፓቸው ድረስ ገብቶ እንዲወጡ ሲያስገድድ ነበር። እንግዲህ በብዙ መረጃዎች እንዳየ ነው። So የሚቀረው ምንድን ነው? የመንግስት ይሄ ሂደቱ አዋጭ አይደለም። አዋጭ ካልሆነ ደግሞ ሌላ አይነት ተለዋጭ ሀሳብ ይዞ መምጣት ነው አስፈላጊ ሆኖ ያገኙ ሱዳኖች። ይህም አዲስ አበባ መጥቶ መነጋገር ከተቻለም የነበራቸውን ችግሮች በሰላም የመፍታት ሂደት የመግባት ነው።
ኢትዮጵያ ከሱዳን ጋር ያላትን አለመግባባት በንግግር ለመፍታት ጽኑ ፍላጎት እንዳላት በተደጋጋሚ ያሳውቃለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከሰሞኑ በሰጡት መግለጫም ይህንኑ አጠንክረው ተናግረውታል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።